ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢቲአርት ሚዲያ ቤተሰቦቻችን እንኳን ለብርሃነ ትንሳኤው በሰላም በጤና በፍቅር አደረሰን አደረሳችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። አክራሪ የእስልምና ተከታዮች ተዋሂዶ ሃይማኖትሽን ቀይሪ በማለት ለወራት አግተዋት የነበረችው ምዕመን ከእገታ ተለቀቀች። አስታማሚ ልጄን ጨካኝና ነፍሰ በላዎች ገደሉብኝ አሉ። ሃይማኖታዊ አስተምህሮን መሰረት በማድረግ ችግሮችን ለመፍታት የሃይማኖት ተቋማት የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ቀረበ። መምህር ግሩም ከበደ ዝርዝር አለው።
የሃይማኖት ተቋማት ሃይማኖታዊ አስተምህሮን መሰረት በማድረግ ችግሮቻችንን በመፍታት የበኩላቸውን አስተዋጽኦ ያደርጉ ይገባል ያለው የሃይማኖት ተቋማት ጉባኤው፣ በጎንደር ከተማ የተፈጸመው ድርጊት በሃይማኖት ዘንድ ኃጢአትና አጸያፊ ተግባር በመሆኑ የተወገዘ ነው ብሏል። ጉባኤው ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን አይችልምም ብሏል። እንደ መግለጫው በጎንደር ከተማ በተፈጠረው ክስተት የሰው ሕይወት መጥፋት፣ የመስጊድ ቃጠሎና የንብረት ውድመት ተከስቷል። ጉባኤው በተፈጸመው ድርጊት ማዘኑን ገልጾ የተፈጠረው ክስተት እጅግ የተወገዘ መሆኑን አክሏል። በመሆኑም የፌዴራልና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ በህዝቡ መካከል ተጨማሪ ደም መፋሰስን ለማምጣት እየሰሩ ያሉ አካላት ላይ ለይቶ እርምጃ ሊወስድ ይገባልም ብሏል። ጉባኤው የሰው ሕይወት በማጥፋትና ንብረት በማውደም ተግባር ላይ የተሳተፉና ትብብር ያደረጉ አካላት ላይ አስተማሪና ሕጋዊ እርምጃ እንዲወሰድም ጠይቋል። በተጨማሪም የጎንደር ከተማና የአካባቢው ነዋሪዎች የሆኑ ሁሉ ኢትዮጵያውያን ችግሮችን በተረጋጋና በመመካከር መፍታት ላይ እንዲያተኩሩ መግለጫው ጠቅሷል። በመሆኑም ከጥላቻ ከቂም በቀል የነጻች ሁሉንም የህብረተሰብ ክፍል እኩል የምታስተናግድ ሀገር ለመገንባት ሁሉም ዜጎች የድርሻቸውን ሊወጡ እንደሚገባም ጉባኤው ጠቅሷል።
በጎንደር ከተማ የተከሰተው የጸጥታ ችግር የሁለቱን እምነት ተከታዮች ክብር የማይመጥን ነው ሲሉ የአማራ ክልል የሃይማኖት ተቋማት ጉባኤ ገለጹ። ሳራ ወንዶሰን ተጨማሪ አላት።
የክልሉ የሃይማኖት ተቋማት ጉባኤ ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ በሃይማኖት ሽፋን የተከሰተውን ግጭት በተመለከተ ትላንት መግለጫ ሰጥቷል። የጉባኤ ቦርድ ተወካይ ሰብሳቢ መላከ ብርሃን ፍስሐ ጥላሁን ድርጊቱ ፈጽሞ የሁለቱ እምነት ተከታዮች የማይወክልና ሊወገዝ የሚገባ ነው ብለዋል። በተፈጠረው ክስተትም ማዘናቸውን ገልጸዋል። መንግስት ጉዳዩን አጣርቶ ለወንጀለኞቹ ተገቢ ፍርድ እንዲሰጥም የሁሉም እምነት ተከታዮች እንደየሃይማኖታቸው አስተምሮ መረጋጋትና ሰላሙን ማስፈን አለባቸው ሲልም ገልጸዋል። የክልሉ የሃይማኖት ተቋማት ጉባኤ ምክትል ተወካይ ቦርድ ሰብሳቢ ሀጂ ዮሴፍ ማሩ በጎንደር ከተማ የተከሰተውን ግጭት ለዘመናት አብረው የኖሩትን የሁለቱን እምነት ተከታይ ህዝቦች ክብርና መተሳሰብ የማይወክል ነው። በተለይ በታላቁ የረመዳን ወቅት ክርስቲያኑ በሙስሊም የአፍጥር ዝግጅት ላይ እየተገኘ ከጎናችሁ ነን በሚልበት ወቅት ይህ በመሆኑ የህዝቦቹን የቆየ አብሮነት የማይወክል መሆኑን ማሳያ ነው ብለዋል። በተፈጠረው ክስተትም ማዘናቸውን የገለጹት ሀጂ ዮሴፍ ሁሉም በሰከነ መልኩ ለሰላም ለራሱ ሚና መወጣት አለበት ነው ያሉት። የአማራ ክልል የሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ጸሐፊ መጋቢ ገብሬ አሰፋ በበኩላቸው ጎንደርና አካባቢዋ በተለያዩ የችግር ወቅቶች ሀገርና ሕዝብን ሲያቻችሉ ሲያሻግሩ የኖሩ የታላላቅ የሃይማኖት አባቶችና የሀገር ሽማግሌዎች ያሉበት መሆኑን እናውቃለን ብለዋል። አሁን በከተማ ውስጥ የገባውን የሁከት ክፉ ሴራ አክሽፎ አብሮ ለመኖር አባቶችና ወጣቶች በሰከነ መልኩ መስራት እንዳለባቸውም አስገንዝበዋል።
በአክራሪ ሙስሊሞች ተጠልፋ ለወራት ታግታ በግድ ኦርቶዶክሳዊነቷን እንድትቀይር የተደረገችው የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ከእገታ መለቀቋ ተገለጸ። ተጨማሪ አለን። በአክራሪ ሙስሊሞች ተጠልፋ ለወራት ተሰውራ በግድ ኦርቶዶክሳዊነቷን እንድትቀይር የተደረገችው የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ከእገታ መለቀቋ ተገልጿል። ይቺ እንስት ማርያም ዋህድ ትባላለች። የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ናት። ድንገት በአንደኛው ቀን በራሷ ሀገር ሰዎች በሚያውቋትና በምታውቃቸው አክራሪ ሙስሊሞች ተጠልፋ ለቀናት ድምጿ ጠፋ። ቤተሰብ ማፈላለጉን ቀጠለ፣ ግን ልትገኝ አልቻለችም። ከተወሰኑ ወቅቶች በኋላ ግን በጠላፊዎቹ ታጅባ ሂጃብ አናቷ ላይ አድርጋ ሃይማኖቷን እንደቀየረች የቪዲዮ መልእክት በማህበራዊ ድረገጽ አጋራች። ቤተሰቧ በምንም ምክንያት ሃይማኖቷን እንደማትቀይር ስለሚያውቁ ከታገተችበት ፖሊስ እንዲያስለቅቃት ተማጽኗቸውን ቀጠሉ። የግብጽ ፖሊስም የቤተሰቧን ጥያቄ ቸል አለ። ነገር ግን የቤተሰቧ ተማጽኖ ወደ ማህበራዊ ድረገጽ ወጥቶ በማህበራዊ ዘመቻ ግፊት ተጽዕኖ እየበረታ ሲሄድ ፖሊስ በልዩ ኦፕሬሽን ትጋት እህታችንን አስለቀቀ። ከአጋቾች እጅ እንደወጣች ያለበሷትን ሂጃብ አውልቃ እኔ የማምነው እግዚአብሔርን ነው፣ ማንም ሰው ከእግዚአብሔር ሊለየኝ አይችልም፣ በዚህም ጸንቼ እኖራለሁ በማለት ምስክርነቷን ሰጥታለች። ይህንን ደግሞ በፌስቡክ ገጿም አስፍራ ተመልክተናል። የሰላም እጦት ሁላችንንም እየገረፈን ነው።
ሁሉም ሕዝብ በምድር ላይ ሰላም እንዲሰፍን ሁሉም ወደ ፈጣሪው ሊጸልይ ይገባል ሲሉ መላከ ገነት ሀብተወልድ የማሂደረ ስብሐት ልደታ ለማርያም አስተዳዳሪ ገለጹ። መምህር ግሩም ከበደ ተመልክቶታል።
ሰላም ምንም እንኳን ከእግዚአብሔር የምትሰጥ ብትሆንም በሰዎች ዘንድ ጥበቃ ያሻታል። እግዚአብሔር ፈታሔ በጽድቅ አይቶ የማያዳላ ለሁሉ እኩል የሚሰጥ የሰላም ባለቤት ነውና በዚህ ምድር ላይ ላለው ፍጥረት ሁሉ ለሚያምነውም ለማያምነውም ሰላሙን ሰጥቷል። በእርግጥ ለሚያምኑት የሚሰጠው ሰላም እረፍት የሞላበት ደስታ የሚሰጥ ነው። ይህ የሚሆነው በእምነት ብቻ ሲሆን ነው። በጋራ በመኖር ውስጥ የተሰጠን ሰላም ግን ለሁሉ እኩል ነው። ያለ ልዩነት በጋራ ከጠበቅነው በሰላም ውስጥ እየተደሰትን መኖርን ገንዘብ እናደርጋለን። የራሴን እጠብቃለሁ፣ ስለሌላው አይመለከተኝም፣ አሊያም እኔ የበላይ ልሆን ይገባል፣ የሁሉም ሰላም ከኔ ቤት ነው የሚመነጨው ብሎ ማሰብ ግን የኋላ ኋላ የከፋ ጉዳትን ያስከትላል። ታዲያ ጉዳቱ ሲመጣ፣ ጥፋቱ ሲከሰት ቤት፣ ጎጥ፣ እምነት፣ ዘር አይለይምና የጋራ ሰላማችንን በጋራ ልንጠብቅ ግድ ይለናል። ይህንን የምናደርገው ለራሳችን ስንል ነውና።
አዎ፣ ሀገራችን ብሎም ዓለም ሁሉ አሁን ሰላም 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 የማይል የለም። ሰላም ለማየት ሰላም ለማግኘት የማይመኝ የለም። ነገር ግን መልካሙን ቀኖች መልካሙ የሆኑትን የእግዚአብሔርን ቀኖች ለማየት ሰላሙን ለማየት የምትፈልጉ ካላችሁ ሕጉን ጠብቁ፣ በሕጉ ኑሩ ነው። ቅድም መግቢያ ላይ እንዳልኩት ስለ ሰላም ብዙ ነገሮች ይካሄዳሉ። ሰላሙ ርቋል። ለምን ራቀ? በእያንዳንዳችን የሰላም ቦታ እዚህ ጋ ነው ተብሎ specific የሆነ የተወሰነ ቦታ የለውም። እነከሌ ጋ ነው እኛ ጋ ያገባንም አይባልም። በእያንዳንዱ ሰው ልቦና ውስጥ በእያንዳንዱ ሰው አስተሳሰብ ልክ ሰላም ይወሰናል። ስለዚህ ይህንን ሰላም ለማግኘት የሰላሙን በዓል ስናከብር ማስታወስ መቻል አለብን። መተሳሰብ መቻል አለብን። መጥፎ አስተሳሰቦችን ማስወገድ መቻል አለብን። የሰላም አምላክ ደግሞ በልቦናችን እንደገባ ንስሐ መግባት መቻል አለብን። አሁን አማኒውም ይሁን ኢአማኒው የሰላም ጉዳይ ሁሉንም እየገረፈው ነው ያለው፣ በክርስቶስ የሚያምነውንም በክርስቶስ የማያምነውንም። ስለዚህ ሁሉም ሕዝብ በምድሪቱ ላይ ያለ ሁሉ በምድር ላይ ሰላም አግኝቶ በሰላም ለመኖር ስለ ሰላም ሁሉም ማሰብ መቻል አለበት። ቆም ብሎ ማየት መቻል አለበት። እግዚአብሔር እኮ እኛን በሰላም እንዳንኖር የሰው ልጅ በሰላም እንዳይኖር ያደረገው ነገር አንድም ያጎደለብን ነገር የለም። ዝናሙ ወቅቱን ጠብቆ፣ ፀሐይ ወቅቷን ጠብቃ፣ ክረምቱ ወቅቱን ጠብቆ፣ በጋው ወቅቱን ጠብቆ፣ ነፋሱ ወቅቱን ጠብቆ ሁሉም ተፈጥሮ በተሰጠው ዑደት ልክ እየሄደ ነው። ለሰው ልጆች ነው ይሄ ሁሉ የተደረገ ያለው፣ ለፍጥረታት ነው። ፍጥረታት እኛ ደግሞ ውሉደ አዳም በሙሉ ደቂቀ አዳም የአዳም ዘሮች በሙሉ አንድ ነን። መለያየትን እንተው፣ ሰላም እናስብ፣ አንዱ ለአንዱ በጎ ያስብ። ስለዚህ የሰላሙን በዓል ስናከብር ስለ ሰላም ሁላችን መጸለይ አለብን። ስለ ሰላም መዘመር አለብን። ስለ ሰላም መነጋገር መቻል አለብን። መቀራረብ መቻል አለብን። በዘር በጎሳ በቋንቋ እንድንከፋፈል አልተፈቀደልንም። የሰላም አምላክ አንድ ሊያደርገን መጥቷልና አንድነታችንን እንድንጠብቅ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች።
መጋቢት 25 ቀን 2014 ዓመተ ምህረት በዕለተ ሰንበት አስታማሚ ልጄን ነጠቁኝ፣ በኦክስጅን ነው የምተነፍሰው፣ በህመም እየተሰቃየሁ ብሆንም ልጄ ማንም የማያገኘውን ታላቅ ዕድል ሰማዕትነትን ተቀብሏል ሲሉ የዘመድኩን አማረ እናት ለኢቲአርቲ ሚዲያ ገለጹ። ተጨማሪ አለን። ሰማዕትነትን እግዚአብሔር የፈቀደለት ሰው ነው የሚቀበለው። ልጄ እድሜ ዘመኑን ቤተ ክርስቲያንን በማገልገል በሰንበት ትምህርት ቤት ትሕትናን እየተማረ ያደገ ሰውን ቀና ብሎ የማያይ ነበር። እኔ እንደምትመለከቱኝ ለዘመናት በኦክስጅን ነው የምተነፍሰው። ማውራት ስለማልችል እኔን የሚንከባከበኝ የሚያስታምመኝ እርሱ ነበር። አሁን ሁሉም ነገር ጨለመብኝ። ክፉ ጨካኞች ነፍሰ በላዎች ልጄን በለጋ እድሜው ቀጡት። እነሱ የጎዱት መስሏቸው ነበር። እርሱ ግን ታላቁን እድል ሰማዕትነትን ተቀብሏል። ብዙ ወዳጆችን ሰጥቶኝ ሄዷል ሲሉ የዘመድኩን አማረ እናት ለኢቲአርቲ ሚዲያ እንደሚከተለው ገልጸዋል።
እንኳን ለዚህ በቃችሁልኝ ልጆቼ፣ እናንተ ኑሩልኝ፣ እናንተ ጠይቁኝ፣ እናንተ ኑሩልኝ። አስታማሚ ልጄን አጥቻለሁ፣ እናንተ ደግሞ አላችሁልኝ፣ እተማመናለሁ።
እስከ ሞት ዕለቴ ስሞትን በማዕረግ ትቀብሩኛላችሁ። እናንተ ኑሩልኝ። ልጄ ሰማያትን ያወልኝ። መናገርን አልችልም ከዚህ በለጠ ትንፋሽም ቢለኛል። ልብ በሽተኛ ነኝ። እንዲህ መከራ ተኔ ጋር እያየ ልጄን ከእጄ ነጠቁ። ምን ላድርገው? ልጆቼ እናንተ ደግሞ አላችሁልኝ አላችሁልኝ፣ እተማመናለሁ። እኔንም አትጣሉ፣ እሱንም አትርሱብኝ። እናንተ ኖሩልኝ።
የተፈጠረውን ችግር አጥብቀን እናወግዛለን። ችግሩን የፈጠሩት አክራሪ ክርስቲያኖች ናቸው መባሉ ግን አሳዝኖናል ሲሉ ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ገለጹ። ሳራ ወንዶሰን ተጨማሪ አላት።
የተፈጠረውን ችግር አጥብቀን እናወግዛለን። ችግሩን የፈጠሩት አክራሪ ክርስቲያኖች ናቸው መባሉን ግን አሳዝኖናል። ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ከተሚማ ጋር ባደረጉት የስልክ ቆይታ ክርስቲያን አማኞች እንዲህና እንደዚህ ያደረጉ በመባል ከባህር ዳር ወጣ የተባለው የአማራ ክልል እስልምና ጉዳዮች ምክር ቤት መግለጫ ተቀባይነት የለውም ብለዋል። አማኝ ማለት ምን እንደሆነ ትርጉሙን መገንዘብ ያስፈልጋል ያሉት ሊቀ ሕሩያን በጎንደር ከተማ ሚያዝያ 18 ቀን 2014 ዓ.ም በተነሳው ግጭት ኦርቶዶክሳውያንም ሆነ ሙስሊሞች የጥቃቱ ሰለባ መሆናቸው እንደተገነዘቡ ነው የገለጹት። በጎንደር ከተማ ከተፈጠረው ችግር ጋር ተያይዞ በጎንደር ከተማ ከሚገኙ የእስልምና አባቶች ጋር የጋራ ውይይት እያደረግን ባለበት ወቅት የአማራ ክልል የእስልምና ጉዳዮች ምክር ቤት አወጣ የተባለው መግለጫ አግባብነት የሌለው መሆኑን ገልጸው የጎንደር ከተማ ለፖለቲካ ፍላጎታቸው ማሟያ እርስ በእርስ እንድንጋጭ እየሞከሩ መሆኑንም ገልጸዋል። ከጎንደር ውጭ ያሉ አባላት ከድርጊታቸው ሊቆጠቡ እንደሚገባም ገልጸዋል። በጎንደር ከተማ ሙስሊሙም ሆነ ክርስቲያኑ ሕዝቡ ተቻችሎ የኖረባት የጎንደር ከተማ ሁለቱንም በማይወክልና ሀገሪቱን ለመበታተን ያለው ልዩ ተልዕኮ ያላቸው አካላት የፈጸሙት ድርጊት መሆኑንም ጠቁመዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ቀሪ ዝግጅቶቻችንን ለመከታተል በፌስቡክ፣ በዋትሳፕ፣ በቲክቶክ እንዲሁም በኢንስታግራም ታገኙናላችሁ። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት ሰላም።